بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم على الذات المحمدية اللطيفة الأحدية شمس سماء الأسرار ومظهر الأنوار مركز مدار الجلال وقطب فلك الجمال. اللهم بسره لديك وبسيره إليك آمن خوفنا وقل عثرتنا وأذب حزننا وحرصنا وكلنا وخذنا إليك منا وارزقنا الفناء عنا ولا تجعلنا مفتونا بأنفسنا محجوبا بحواسنا واكشف لنا عن كل سر مختوم يا حي يا قيوم። ያለፈው ደርስ ላይ ስለ ሙዕተዚላዎች እያወራን ነበር ያቆምነው። ያው ሁልጊዜም እንትን እንደምለው እንደምደጋግመው አፉ በሉኝ ካሰለችኋችሁ። ይሄ የሰይድ አቡል ሐሰን አልአሽዓሪን ቂማን ለመረዳት፣ የእሳቸውን ቦታን ለመረዳት የነዛ ዑለማዎች በዛ ዘመን የነበሩ ዑለማዎቹን በዛ ሰዓት ላይ እኛን ራሳችንን እዛ ላይ ሆነን ስለነው ነው ቂማቸው የምንረዳው እንጂ የሆኑ ሼክ መጡ፣ የሆነ ኪታብ ጻፉ፣ ቀየሩት ነገሩን። ከዛ በኋላ አህለ ሱና አሽዓሪያ ተባለ። ከዛ በኋላ ሄደ እስካሁን መጣ። አሁን ደግሞ ይሄ አሽዓሪያ ጥሜት ነው፣ ስለዚህ ወደ መጀመሪያው እንመልሰዋለን ተብሎ እንደዚህ ጨዋታ አይደለም ጉዳዩ። ጉዳዩ በጣም ከባድ ነው። ሰይድ አቡል ሐሰን አልአሽዓሪን አክብሮና ወዶ በሳቸው መከተል ማለት ምን ያህል ለዲኑ ልፋት እንዳላቸው የሚያሳይ ጉዳይ ነው። አይደለም እሳቸውን አይደለም ሌላም እኮ ዓለም ላይ ፈተናና በላ ያመጣብን አንዳንድ ሰዎች እኮ ሙጀዲድ ተብለዋል። የዘመኑ ሙጀዲድ ተብሎ ስማቸው እየተጠራ እኮ ነው። አይደለም ሰይድ አቡል ሐሰን አልአሽዓሪ لا إله إلا أنت። طيب ያው ሰይድ አቡል ሐሰን አልአሽዓሪ ከመምጣታቸው ያለው ሐለት ያህን ነበር። በአንድ ጎን እንደዚህ አይነት በጣም ከጆሮ ለጆሮ የሚከብድ አስቀያሚ የሆኑ ቃላቶች የሚጠቀስበት፣ በአንድ ጎን ደግሞ አላህ በሐቅና የጌትነቱን ሲፋቶችን ነፊ የሚያደርጉ ሙጀሲማና ሙዕተዚላ በሚባል ፊርቃ ውስጣቸው አሁን አልፈርቅ በይነል ፊረቅ ላይ ሙዕተዚላዎች ከ30 በላይ ነው ይልሃል። የሙዕተዚላ አይነቶች ብቻ ከ30 በላይ ፊርቃዎች የራሳቸው። ይህን ያክል ሙስሊሙን አንድነት አንድነት ብሎ ሲለፈልግ ይገርመኛል። እኔ ኡመቱ ይኸው ኸይረል ቁሩን የሚባሉት በእንደዚህ አይነት እሳቤ ነው የሄዱት። ኸይረል ቁሩን የሚባለው 300 ዓመት በእንደዚህ አይነት ፊርቃዎች ነበሩ። ያኒ ፊርቃ መከሰት ለጃሂል ነው እንጂ የሚያስደነግጠው ለዓሊም ምንም ይሄ ነገር የሚያስደነግጥ ጉዳይ አይደለም፣ የነበረ ነው። ነገር ግን ፊርቃ መፈረቁ ሳይሆን እርስ በእርስ አኗኗሩ እንዴት ነበረ ነው። ኢንሻአላህ እንጠቅሰዋለን። አህሉል ሐዲስ የሚባሉት ከአሽዓሪያ ጋር እንዴት ነበረ አላቃቸው ግንኙነታቸው ማለት ነው። አህለ ሱና የሚባሉት ራሱ ከሰይድ አቡል ሐሰን አልአሽዓሪ በፊት ያሉት ሰይድ አቡል ሐሰን አልአሽዓሪ ራሳቸውም ከሙዕተዚላ ጋር ምን ነበር ያላቸው? ሄደ ግደለው፣ ደብድበው፣ ጨፍጭፈው፣ አንገቱን ቀንጥሰው፣ ቤቱን አቃጥለው ምናምን የሚባል ነገር አለ እንዴ? ይሄ ጉዳይ አይደለም። ሄደው ሰይድ አቡል ሐሰን አልአሽዓሪ ሙናቀሻ ያደርጉ ነበር ዒልሚየን እንጂ ሌላ ጉዳይ አልነበረም። አዎ ሌላ ሸር ያሰበና ከመንግስት ጋር ተመሳጥሮ ከመንግስት ጋር ቅርበት ፈጥሮ ሌሎቹን አዛ ያደረገ ብዙ ፊርቃዎች አሉ። ትክክል ይሄ ነገር ወለሃዛ ባለፈው እንዳልኩት አምር ኢብኑ ዑበይድ የሚባለው ከመንሱር ጋር ጥሩ ግንኙነት ነበረው። አላህ አላህ። ከሃሩን ረሺድ ጋር ደግሞ ማነው? ከማእሙን ጋር ደግሞ አሕመድ ኢብን አቢ ዱአድ የሚባለው የሃሩን ረሺድ ከዛ በኋላም ደግሞ የማእሙን ቅርብ ሰው ነበር፣ ሙዕተዚሊ ነው። ከዛ በኋላ ልጁን ተክቶ ምናምን በዘመን ሙተወኪል ዘመን የተባረረ ማለት ነው። ዋና ይሄ ሙዕተዚላ የሚባለው ነገር የመጠንከሩና የመስፋቱ ምክንያት ያው ቅድም ያለፈው ደርስ ላይም እንዳልኳችሁ እነዛን ሙልሒዶችና እነዛን ፈላስፋዎችን ዲኑን ቀጥታ ሊመቱ የመጡትን መልስ የመስጠት ላይ በጣም active ሆነው ነበር። እዛ ጉዳይ ላይ መልስ መስጠት በአእምሮ ደረጃ ፍልስፍናውን አንብቦ በፍልስፍናቸው መልስ መስጠት፣ አፋቸውን ማስያዝ በዚህ ነገር ላይ በጣም ጎበዝ ሆኖ ነበረ። ሀታ ኢብራሂም ነዛም ያልኳችሁ ኢብራሂም ነዛም የነዛ የአምር ብን ዑበይድና የነ ዋሲል ኢብን አልዓጣ ኢብን ዓጣ ዋሲል ኢብን ዓጣ አልገዛል የተባለው የነሱ ወራሽ የሆኑት ማለት ነው። ኢብራሂም ነዛም የነ ጃሒዝ የሚባሉት የነሱ ሼክ ማለት ነው። ትልቅ ሙዕተዚሊ፣ የታወቀ ሙዕተዚሊ አንድ ጊዜ መጅሊሱ ላይ ተቀምጦ ጃዕፈር ብን ያሕያ አልቡርሙኪ የተባለ የሃሩን ረሺድ ቅርብ ሰው አለ፣ ሚኒስትር በሉት በዛ ሰዓት።
ስለ አርስጣጣሊስ የግሪኩ ፈላስፋ ስም ተነሳ። በዛ ሰዓት ሲነሳ ነዛም ምን አለ? قد نقضت عليه كتابه፣ ኪታቡን አንድ በአንድ ፈትፍቼ መልስ ሰጥቼበታለሁ። ኪታቡን በአእምሮ ደረጃ፣ በከውን ደረጃ፣ በምናምን በፍልስፍናው ደረጃ ማለት ነው። ገና ተተርጉም የገባን ተረድቶትና ከነሱ በላይ ሆኖ መልስ ሰጥቶበት ማለት ነው ለግሪኩ ፈላስፋ። ጃዕፈር አልቡርሙኪ አላመነም ይሄን ነገር። ምን አለው? كيف كيف وأنت لا تحسن أن تقرأه አለው። ማንበቡን ራሱ ያን ነገር አይደለም መልስ ልሰጥ አይደለም ማንበቡንስ ትረዳዋለህ ወይ ታነበው ትችላለህ ወይ ሲለው ምን እንዳለው ታውቃላችሁ? ኢብራሂም ነዛም أنا أقرأ ከመጀመሪያው ወደ መጨረሻው ልቅራ ወይስ ከመጨረሻው ወደ መጀመሪያው አለው። ምን ያህል ያን ነገር ጭንቅላቱ ላይ እንዳፈዘው ማለት ነው። ከመጀመሪያው እስከ መጨረሻው ልቅራ ወይስ ከመጨረሻው ጀምሮ ወደ መጀመሪያው ላንብብልህ ብሎ አስደንግጦታል። ከዛ በኋላ እያንዳንዷን ነገር ፊት ለፊት እንደ ምሳሌ አድርጎ እየጠቀሰለት ያለውን አርስጣጣሊስን ይህን ያክል የደረሰ የፍልስፍና ጥግ ደርሶ ነበር ማለት ነው። ኢብራሂም ነዛም አልሙዕተዚሊ ሙዕተዚላ ደረጃ። ለእንደዚህ አይነት መልስ ሁልጊዜ ሲመለስ ንጉሶች ደግሞ ታውቃላችሁ እስልምናው ላይ አይደራደሩም፣ አረቦችም ስለሆኑ በተለያየ ነገር ወንጀል ላይ ቢሰሩም ዲናቸው ላይ ግን በሌላ አጀም በሆነና በፈላስፋዎች መሸነፍ አይፈልጉም። ለዛ ነገር ደግሞ ፍቱን መድኃኒት አግኝተው መልስ እየሰጣላቸው ያለው ማን ነው? እነዛ ሙዕተዚላዎች ናቸው። ስለዚህ እነሱን ነው ያቀርቧቸው ዙሪያቸው የነበረው። አቡ ሃሺም የሚባለው ትልቅ የሙዕተዚላ ሼክ النقض على أرسطاطاليس في الكون والفساد የሚል ኪታብ ጽፏል። ክርክራቸውና መልሳቸው ከነዛ ጋር ነው ማለት ነው፣ ከታላላቅ የፈላስፋ ንጉሶች ከሚባሉት እንትኖቹ ጋር። ይሄ ግን ፈላስፋን ፍልስፍናን ጠልቆ መማራቸውና እዛ ነገር ላይ መግባታቸው ብዙ ከዲናቸው ነገር ማጋጨት ጀመራል። ይሃ እውቀቱ የነሱ የጨመሩበትና ጠልቀው ሲገቡ ከዲናቸው ጋር የሆነ የሆነ ነገር መጋጨት ለዛ ነገር መልስ ሲያጡት ሀሳባቸውን ሲቀይሩ ወይም ደግሞ ዲኑን በሆነ መልኩ የነሶችን ቁርአንና ሐዲስ ላይ የመጡልን ነገራቶችን እየቀያየሩ የማይሆንና ጥሜት አካሄድ ላይ መሄድ ጀመሩ። ለዚህም ነው የፈላስፋንና የሙልሂዳን መላሂዶችን ነገር ሲጨርሱ ተመልሰው ማን ላይ የወረዱት? አህለ ሱና የተባሉ ሰለፎቹ ጋር ሙጀሲማዎችን መልስ ሲሰጡ ከነሱም ጋር የነ ሰይድ ኢማም አሕመድ ብን ሐንበልና ትላልቆቹን አህለ ሱና የሚባሉት በዛ ሰዓት ሰለፎች የተከበሩ ሰለፎችን እነሱም ላይ መልስ መስጠት ጀመሩ ማለት ነው። በዛ ነገር ተከብረዋል። በዛ ነገር መንግስትን ይዘዋል፣ ባለስልጣኖችን ይዘዋል። ስለዚህ ዞር ብለው ወደዚህ። ሌላው ደግሞ ሙዕተዚላን በጣም እንዲስፋፋ ካደረገው ዋና ምክንያት ውስጥ አህለ ሱና የተባሉት ሰለፎቹ እዚህ ጉዳይ ላይ በጥልቀት አለመግባታቸው፣ መከራከርም ከነሱ ጋር መቀማመጥም አይፈልጉም ነበር። ወይም ደግሞ በፍልስፍናው ደረጃ መልስ አይሰጡም ነበር። በዛ ሰዓት አህለ ሱና ወልጀማዓ የተባሉት የሐቁ መንገድ የሰለፎቹ መንገድ ማለት ነው፣ ሷሊሆቹ እንደውም የሚከራከራቸውንና መልስ የሚሰጣቸውን ራሱ ይከለክሉት ነበር፣ ይጣሉትም ነበር። አይወዱም እንደዚህ አይነት ነገር ውስጥ መግባት፣ ዝርዝር ውስጥ ነገር መግባት በዲኑ ለምንድን ነው? ኢንሻአላህ የሚቀጥለው ደርስ ላይ አላህ ካለ ለምን እንደተጣሉ ሰይድ ኢማም አሕመድ ብን ሐንበል ከነ አብዱላህ ብን ሰዒድ አልኩላብ ከነ አቢል ሐሪት አልመሐሲቢ ጋር ከነሱ ጋር ለምን እንደተጣሉ እናገራለን። ዛሬ ግን በዚህ ደርሳችን ላይ ግን ሰይድ ኢማም አልገዛሊ የጠቀሱት አንድ ቂሳ አለ ኪታባቸው ላይ፣ አልሙንቂዝ ሚን አደላል ኪታባቸው ላይ ምን ቂሳ ጠቀሱልን? ሰይድ ኢማም አሕመድ ብን ሐንበል አልሐሪት አልመሐሲቢ የተባሉ ታላቁ ሱፊ ላይ እሳቸው ላይ የተቆጧቸውና የተኮራረፏቸው ምክንያት ምን ነበር አሉ? ሙዕተዚላዎች ላይ እነዛ ሙዕተዚላዎች ላይ ለምን ሙዕተዚላ እንዳልኳችሁ እነዛን ሙልሒዶችንና ፈላስፋዎችን እና አህለ ሱና ወልጀማዓ እዛ ቦታ ላይ መልስ ሳይሰጥና ፊት ለፊት ሳይጋፈጥ ሲቀር ማን ነው ፊት ለፊት የቆመው? በፍልስፍናው በምኑ እነሱ ቆመው ነበር። አላ ኩሊ ሐል ያን ነገር ካደረጉ በኋላ ያሃ ፊትና ከስሞ ሲመለሱ ወይም ደግሞ የሚቀጥለው ትውልዶቻቸው የሙዕተዚላዎች ማን ላይ ነው የተመለሱት? አህለ ሱና ወል ጀማዓ ላይ ነው መናገር የጀመሩት። ለምን? በፍልስፍናው ደረጃ ብዙ ኢልሞችና ብዙ እውቀቶችን ተረድተው ከዲኑ ጋር ይጋጫል የሚል እይታ ላይ ገቡ። ሸሪዓው ላይ ሲገቡ ዲኑ ላይ ስህተትም አለ። ዲኑ ላይ ስላችሁ ዛሂር ቁርአንና ዛሂር ሐዲስ ላይ የመጡት ነገራቶች ላይ ችግሮች አሉ ብለው እነዛን ነገራቶችን አህለል ሐዲስና አህለ ሱናዎች በዛን ጊዜ ሰለፎቹ በሚረዱት መልክ ሳይሆን በሌላ መልክ ተረድተው እነሱን ደግሞ የተረዱትን ነገር ስህተት ነውና ጥሜት ነው ሸሪዓ አይደለም በሚል እነሱን መልስ ሲሰጧቸውና ተብዲዕ ላይ፣ ቢድዓ ላይ፣ ጥሜት ላይ ምናምን ሲጥሏቸው በዛ ሰዓትም አይከራከሩም። አህለ ሱና ወልጀማዓ አስለን እንደዚህ አይነት ነገራት ውስጥ ጥልቅ እንዳይገባ ነበር የተፈለገው። ቀልበ ሰሊም የሆነ ትውልድ ነው ያለው። ለዚህ ነገር ገና ዝግጁ የሆነ ትውልድ አይደለም። መንሃጁ ገና አልተዋቀረም። ለእነዚህ ሰዎች መልስ የሚሰጥበት መንገድ ራሱ ትውልድ ከትውልድ አልበለጸገም። ገና ነው፣ አዲስ ነው። በዚህ ሰዓት ላይ በእንደዚህ አይነት ነገራት ውስጥ መግባት ከባድ ስለሆነ ይከለከሉ ነበር። ሙዕተዚላዎች ዞረው እዚህ ቦታ ላይም እንደዛም ሲመልሱ ሰይድ አቡል ሐሪት አልመሐሲቢ፣ ኢማም አልገዛሊ ይህን ቂሳ እንደሚጠቅሱት ተስኒፍ አዘጋጅተዋል፣ አልፈዋል። ኪታብ ሙዕተዚላ ላይ ረድ፣ ሙዕተዚላዎች ላይ መልስ ሲመልሱ ምን አሉ? ሰይዲ አልሓሪት ለምን እንደዚህ ያደረክ ብለው ሲያኮርፏቸው ማለት ነው። ሰይዲ አልሓሪት አልመሐሲቢ ምን አሉ? الرد على المبتدعة فرض፣ ቢድዓ ሰዎች ላይ፣ ዲኑን የሚበክሉ ሰዎች ላይ መልስ መስጠት እኮ ግዴታችን ነው፣ ሸሪዓው ላይ የታዘዝነው ነገር ነው ብለው እንዲህ ሲሏቸው ምን አሉ ሰይድ ኢማም አሕመድ? نعم፣ አዎ አውቃለሁ እሱን፣ لكن حيث حكيت شبهتهم أولا፣ የእነሱን ሹብሃ አይደለ እንዴ መጀመሪያ የምትናገረው፣ ከዛ በኋላ አይደለ እንዴ መልስ የምትሰጠው? ግልጽ ነው። የእነሱን ሹብሃቸውን መጀመሪያ ትጠቅሳለህ፣ ከዛ በኋላ ነው ለሱ መልስ የምትሰጠው። فلا يؤمن፣ አናምንም እኛ ዋስትና የለንም፣ أن يطالع الشبهة من تعلق بفهمه፣ من تعلق بفهمه፣ አቅሉ ላይ የሚጣበቅ ሰው ጀማሪ ሊሆን ይችላል። ይህ ሹብሃ ቢዓጅበውስ፣ ቢመቸውስ፣ ቢሳሳትስ፣ ያ ነገር ትክክል ነው ብሎ ቢቀበልስ፣ ولا يلتفت إلى الجواب፣ ለመልሳችሁ ለጻፋችሁት መልስ ራሱ ዞር ብሎ ማያይ ቢሆንስ፣ ወይም ደግሞ ጀዋቡን መልሱን አይቶ ራሱ የአመላለሱ ስልትና ማዕናው ባይገባውስ፣ አመላለሱ የተፈለገው ነገር ባይገባው ያን ነገር ብቻ ይዞ ሊሄድ አይደለ ወይ በሚል ነበር የተቆጧቸው። بإذن الله የተለያዩ ነቅሎች አሉ ከሙአሪኮች። ከሰይድ አቡል ሐሪት አልመሐሲቢ ጋር የተጣሉበት ዋና ምክንያት ይሄ ነበረ፣ ጊዜው አይደለም። ሰይድ ኢማም አልገዛሊ ራሱ ይሄን ቂሳ ነቅል ካደረጉና ቂሳውን ከጠቀሱት በኋላ ምን አሉ ኢማም አልገዛሊ? وما ذكره أحمد፣ ኢማም አሕመድ የጠቀሱት ሐቅ ነው የተናገሩት። لكن እሱ ግን የእሳቸው ንግግር ሐቅነቱ መቼ ነው አሉ? في شبهة لم تنتشر፣ ያልተሰራጨና انتشار ያልሆነ ሹብሃ ላይ ሲሆን ነው። انتشار ያልሆነ ያልተሰራጨ መስአላ ላይ ሲሆን ነው እንጂ ተሰራጭቶና ኡመቱ እንዳለ ያወቀው ነገርማ እንደዚህ ሊሆን አይችልም ማለት ነው። في شبهة لم تنتشر፣ انتشار ያልሆነ፣ ያልተዘገበ፣ ያልተሰራጨ፣ ولم تشتهر፣ ያልታወቀ ሹብሃ ላይ ነበር። أما إذا انتشرت፣ ያቺ ሹብሃ ግን انتشار ሆኖ ዘመናችን ላይ የማይታወቅ ሹብሃ አለን። በዘመናችን ላይ ማናቀው ሹብሃ አለ በዚህ ጉዳይ ላይ። إذا انتشرت فالجواب عنها واجب፣ ስለዚህ ነገር መልስ መስጠት ግዴታ ነው። ولا يمكن الجواب፣ ያን ደግሞ ጀዋብ መልስ መስጠቱ ደግሞ አይሆንም إلا بعد الحكاية፣ የእነሱን የተናገሩትን ነገር ከጠቀስም በኋላ ነው ያሉት። በዚህ አይነት ምክንያት ነበረ። በተለያዩ ነገራቶች እኮ በፊቂሁም ይሁን በሐዲስም ዑለማዎቹ አልፈዋል ኪታብ። ፊቂሁ ደረጃ ትልቅ በልጽጓል እኮ፣ ትልቅ ደረጃ ላይ ነበር የደረሰው። ነገር ግን ልክ አቃኢድና ፊረቆች ላይ አብዛኛውን ጊዜ የእሱን መጅሊስ ከመቀመጥ መቆጠብ፣ ከሱ መሸሽ፣ ዞር ብሎ አለማየት፣ ስለሱ አለማውራት፣ አለመከራከር። ጠያቂው ሐታ ኢማም ማሊክን ታውቃላችሁ፣ ሰይድ ኢማም ማሊክ ጋር የመጥቶ كيف استوى፣ እንዴት ነው የአላህ እስቲዋ ብሎ ሲጠይቃቸው ምንድን ነው ያሉት? الاستواء معلوم፣ እስቲዋ የሚባለው ነገር የታወቀ ነው። والكيف غير معقول፣ كيف የሚለው ነገር معقول አይደለም። والسؤال عنه፣ ስለዚህ ነገር መፈላፈል ቢድዓ፣ የማናውቀው ነገር ነው፣ አዲስ መጤ ነገር ነው። ዞር በል ውጣ። وما أراك إلا صاحب بدعة፣ የቢድዓ ሰው ነህ ካስወጡት ነው ያሉት። በዛ ዘመን እዚህ ነገራት ውስጥ ተከራክረው ምናምን ማሸነፍ ወይም ደግሞ መልስ መስጠት የሚባለው ነገር የለም ነበር። ቶሎ ዞር በል ወደዛ ነው በቃ። በእንደዚህ አይነት መልኩ ነበር። ሊኖር ይችላል አንድ ሁለት ሶስት፣ لكن ዛሂሩና በአሽዓሪያ በሰለፎች ዘመን የነበረው ነገር ይሄ ነበር ወሳኝ ነጥቡ። ዞር በል ተብሎ እንትን ይባላል። ወይም ደግሞ ከሱ ጋር አለመቀማመጥ፣ ከሱ ሰውን ማስጠንቀቅ እንዳትቀማመጡት ይሉ ነበር። ሐታ ቢዳየት ልሂዳያ ላይ ኢብን ከሲር የዘገቡት ቂሳ አለ። አንድ የእነ ሰይዲ አብል ሐሪት አልመሐሲቢ ይወዳቸዋል ወይም ደግሞ እነሱ ጋር ይቀርባል። ነገር ግን የኢማም አሕመድ ብን ሐንበልም እንትን ነው፣ ሳሒብ ነው፣ ያውቁታል እሳቸው። እስኪ እነዚህን ሰዎች ልወቃቸው ልያቸው ብለው አልሓፊዝ ብን ሐጀር አስቀላኒም ይህን ቂሳ ይጠቅሳል። ምን አሉ? አስገባኝና ሌላ ክፍል ከፍ ያለ ክፍል እዛ ተቀመጡና ኢማም አሕመድ ብን ሐንበል ለብቻቸው አልሓሪት አልመሐሲቢንና ጀማዎቹን ጠራቸው። ይሄ ሰውዬ ባለቤት ጠርቷቸው ለምን ጠራቸው? ኑ ቤቴ ግብዣ አዘጋጅቶላቸው ምግብ እዚሁ አዳሩን ተርቲባችሁን አውራዳችሁን አዝካራችሁን እዚህ አድርጉት እንደማለት ነው። አረ ብዙ ነን ሲሉት ምንም ችግር የለውም እችላለሁ ብሏቸው አመጣቸው። ሁሉንም መጡ። ኢሻ ሰላትን ከተሰገደ በኋላ መጡ። ምግብ ቀረበ፣ ተበላ። ከዛ በኋላ ጸጥ ብለው አልሓሪት አልመሐሲቢ ቁጭ አሉ። ሰው ስብስብ ብሎ መቀመጥ ጀመረ። ትንሽ ደቂቃ ጸጥ ብለው ቁርአን ተጀመረ። ቁርአን ተቀራ በሚገርም ድምፅ። የሚጮህ ይጮሃል። እንደዚህ አይነት ሐላቶች የሚጮህ ይጮሃል፣ ويزعق من يزعق። ከዛ በኋላስ ከጨረሰ በኋላ ንግግር ጀመሩ። ስለ አኼራ ንግግር ያለቅሳል፣ አንዱ ይጮሃል። ዚክር ጀመሩ። ዚክር በጀማ እንደ ተገረሙ። ሰይዲ ኢማም አሕመድ ብን ሐንበል ራሳቸው ማለት ነው። በዚህ ነገር እንዴት አየ ወጣው አሉ። መሀል ላይ ይሄ ቤቱ ባለቤት እሳቸው ጋር ሄድኩ አለ። ልክ ሲገባ እያለቀሱ ነው ኢማም አሕመድ ብን ሐንበል። ከዛ እንዴት አያችኋቸው ሲሏቸው ስለነሱ ኸይር ነገር ከተናገሩ በኋላ ነገር ግን لا تجالسوا ማለት ከነሱ ጋር ግን እንዳትቀማመጥ አሉት። ሰይዲ አልሓፊዝ ብን ሐጀር አልአስቀላኒ ስለዚህ ጉዳይ ሲናገሩ ምን አሉ? አቅልሁና አእምሮ አይችልም፣ መቃምህ አልደረሰም ማለት ነው። ለዚህ የሚናገሩት ንግግር ጥልቅ ንግግር ስለሆነ ለመረዳት አልደረስክምና አትቀማመጥ እንደማለት ነው እንጂ ሐራም ቢሆን ኖሮ حرام عليك መቀመጥ ሐራም ነው ይሉት ነበር። ለሱ ግን ሙናሲብ አይደለም ይህ ነገር፣ ለዛ ምክንያት ነው የከለከሉት ይላል። እና ይሄ ነበረ ሙሽኪላው። ጊዜው አይደለም ወይም ደግሞ ይህ ሰውዬ የመረዳት አቅሙ ደካማ ነው ምናምን ነገር እንደዚህ አይነት ነገራቶች ምክንያቶች ናቸው። ኢንሻአላህ የሚቀጥለው ደርሳችን ላይ ከአብደላህ ብን ሰዒድ አልኩላብ ጋር ወይም ደግሞ አሽዓሪያዎችን ኩላብያ የሚሏቸውን ምን አይነት ለምን ተኮራረፉ ሰይድ ኢማም አሕመድ ብን ሐንበል ሙአሪኮች ዑለማዎች የጠቀሱትን ማለት ነው። ኢንሻአላህ እሱን እናያለን። ላኪን ምን ለማለት ነው፣ አሁንም የሰለፎቹ ተቆጥበዋል ከመከራከርም ከምንም ነገር ግን ከሰለፎችና መንሃጃቸው ትክክል የነበረ ጠለቅ ብሎ ለነዛ መልስ መስጠት የጀመረ ነበር ማለት ነው። ሰይድ አልሓሪት አልመሐሲቢ፣ ኢማም አልቡኻሪ፣ ኢማም ሙስሊም የሚገርም አጂብ የሆነ አንድ ከተማ ላይ ገቡ። ኢንሻአላህ የሚቀጥለው ደርሳችን ላይ በዝርዝር እናወራዋለን። አንድ ከተማ ላይ ገብተው እኮ ቁርአን እኔ የምናገረው ቁርአን ፍጡር ነው ወይስ ፍጡር አይደለም ብላችሁ ጠይቋቸው ብሎ አንድ አልሁዘሊ ሼኻቸው ሰው ልኮባቸው ፊትና እንዲፈጠር ማለት ነው እዛች ቦታ ላይ እንደዛ ብሎ ጠይቋቸው ጸጥ ሲሉ እምቢ ሲሉ ለዚህ ነገር አልመልስም القرآن كلام الله በሚለው ማለት ነው። በዝርዝር ግን ሲጠይቃቸው መጨረሻ ላይ ዞር አሉና القرآن كلام الله غير مخلوق وأفعال العباد የባሪያዎች ስራ ግን አላህ ቁርአን የአላህ ንግግር ነው፣ ፍጡር አይደለም። የባሪያዎች ድርጊትና ስራ ግን ፍጡር ነው። ድርጊትና ስራ ሲሉ ምንድን ነው ማለታቸው? ቁርአንህ መቅራትህ ራሱ የድርጊት የስራህ እኮ አንድ አካል ነው፣ እሱ ራሱ ፍጡር ነው ማለት ነው። ሰይድ ኢማም አልቡኻሪ በግልጽ የሚናገሩት ነገር አለ። ሙዕተዚላዎች መልስ ላይ እዚህ ነገር ላይ የገቡበት ምን ጉዳይ ሰይድ ኢማም አሕመድ ብን ሐንበል ሌሎቹም የከለከሉት ጉዳይ ላይ ማለት ነው። እነሱ ገብተዋል። ኢማም አልቡኻሪ፣ ሰይድ ኢማም ሙስሊም፣ አብዱላህ ብን ሰዒድ አልኩላብ እዛ ነገር ላይ ስለገቡና ግን ሰይድ ኢማም አሕመድ ብን ሐንበል ከነዚህ ከአንዳንዶቹ ጋር ስለተኮራረፉ ብቻ ባጢል ላይ ማለት አይደለም። ጊዜው አይደለም ወይስ ጊዜው ነው የሚለው ኺላፍ ብቻ ነበር ያን ነገር ያስከሰተው بإذن الله تعالى። እና ፊቂው ምኑም ሁሉ ነገር ከመበልጸጉ ጋር አቃኢዱ ላይና ፊረቆች የፊርቃዎች መልስ ላይ ግን ይህ ነገር ወደ ኋላ ማለትና ጸጥ ማለትን ይመርጡ ነበረ የሰለፎቹ መንገድ። በእንደዚህ አይነት ሐለት ነበረ ሙዕተዚላዎች ይህን ዒዛን ያገኙት። ብዙ ደግሞ በፍልስፍናም በተለያዩ መንገድም የነበሩ ታእሲር የሆኑ እንዴ እነዚህ መልስ የላቸውም እንዴ ዝም ብላችሁ አትቀመጡ አትቀመጡ ብቻ ነው እንዲህ የሚሉት ከነዚህ ሰዎች ጋር ብለው ያን ሰይድ ኢማም አልገዛሊ የተናገሯት ቃኢዳ በጣም ኢማም አሕመድ ብን ሐንበል ሐቅ ነው። ነገር ግን ያቺ ጉዳይ ያቺ ፊትና انتشار እስካልሆነች እስካልተሰራጨች ድረስ እስካልታወቀች ድረስ ከታወቀችና ከተሰራጨች ግን ለዛ ፊትና መልስ መስጠት ግዴታችን ነው። መልስ ለመስጠት ደግሞ ምንድን ነው ይህን ፊትና መጥቀስ አለብን እንዲህ እንዲህ ይላሉ ብለን። ولهذا ኢንሻአላህ የሚቀጥለው ደርሳችን ላይ እንሄዳለን እንቀጥላለን የእነሱን ቂሳ ሰይድ ኢማም አሕመድ ብን ሐንበል ከሌሎቹም ጋር የነበራቸውን ሐለት ከዛ በኋላ ወደ ሰይድ ኢማም አቡል ሐሰን አልአሽዓሪ ህይወት ገብተን ስለ ህይወታቸው ሰፊ ዳሰሳ አድርገን ከዛ በኋላ ደግሞ የነበረውንም ህይወት በሰፊ ደርሶች እንከታተላለን።
ጀሚዕ ልሙሻሂዲን ይህን በርናምጅ የምትከታተሉ ሰዎችን እንዳለ የምመክረው ነገር አንደኛ ፕሮግራሙን በጥልቀት ለመከታተል እንሞክር፣ ለመረዳት እንሞክር ቀስ ብለን። ማንኛውም ላይ ጀማዓ ላይ ያለ ደግሞ ቀልቡንም ጆሮውንም ከፍቶ ሐቅን ለመረዳት ብቻ ይሞክር። አሽዓሪያ ማቱሪድያን እኛ አይደለም የምናድነው ወይም ደግሞ እኛ አይደለም የምንጠብቀው። የተጠበቀ መንገድ ዑለማ፣ ሱላሓ፣ አውሊያ የአላህ ሰዎች ያለፉበት ሊያፈርሰው ስንቱ ታግሎ የማይፈርስ የሐቅ መንገድ ነው እኮ። እኛ ግን በመሀል ላይ ተወናብዶና ተሸውዶ ዕልሙም እውቀቱም ታሪክ ላይም ምንም ላይም ትንሽ ስለሆነ እንዳይሳሳት በሚል መስአላዎቹንና ጉዳዮቹን ዝርዝር ስለ አቂዳው ጉዳይ እንመጣበታለን ኢንሻአላህ። ላኪን ይሄን ሓለቱን አይተን ከዛ በኋላ አመጣጡን ስንረዳ ሙሉ ለሙሉ ሙሉ የሆነ ስለ አሽዓሪያ እይታ ይኖረናል እንጂ ምን ይላሉ ሰይዲ ሸክ ረመዳን አልቡጢ أن بعض الحق የሐቅ ግማሽ ወይም ደግሞ የሆነ ከፊል የሆነ ሐቅ ባጢልን ሊያሲዝ ይችላል። ባጢል የሆነ ነገር ሊያሲዝ ይችላል። ከፊል የሆነ ሐቅ ሙሉ የሆነ ሐቅ የማይታይ ከሆነ ማለት ነው። እንዲህ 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 ይላሉ ተብሎ አንዳንዱ ያልተባለ ራሱ አጃኢብ ነው የሰማነው በዚህ ሰሞን ስለ አሽዓሪያ ማቱሪዲያ ሲወራ አጃኢብ ነገራቶች ነው የሰማነው። የሌለ ያልተባለ ተቃራኒ ከአሽዓሪያ መንገድ ጋር ቢኢዝኒላህ ዝርዝሩን ኢንሻአላህ እንመጣበታለን። ነገር ግን ከአመጣጡ ጋር ከመጀመሪያው እንደ ጠቅላላ እውቀት ይሁንልን ብያለሁ። ሌላው ደግሞ ኢማሞች፣ ዓሊሞች፣ ኡስታዞች በየቦታው ያሉ ያላቸውን እውቀት የማውጫ ጊዜ አሁን ነው ነው የምለው። እኔ ማምንበትም አሁን ነው ጊዜው። በአሁን ሰዓት ያህን እውቀትና ያህን ዒልም የማናወጣበት ጊዜ መቼ ነው እናወጣው ታዲያ? ይሄ ጊዜው ካልሆነ ማለት ነው። ፊትናው ተሰራጭቷል። በቃ አረ ኡመቱን ላለመከ ተከፋፍሏል። ይህን ፊትናው ተበትኖ ታውቋል ሁሉ ቦታ ላይ። ዑለማው መሻይኾቹ ቀብር ስለዘየሩ ወይ የሆነ ነገር ስለተደረጉ ካፊር ሙሽሪክ እየተባሉ ነው። ይሄ አደባባይ ላይ በቪዲዮ በምን ተሰራጭቷል ሀገራችን ላይ። አሁንም ጸጥ ስንል ግን ምንድነው የቀረን ማለት ነው? በዚህ ሰዓት ላይ ተብይን ማድረግ ካቃተን ኢንሻአላህ የሚቀጥለው ደርሳችን ላይ እንገናኝ። ሰለላሁ ዐላ ሰይድና ሙሐመድን ወአሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።